አምልኮ 24 ሰዓት ሙሉ እግዚአብሔርን ማሰብ ማሰላሰል ስለሆነ የትም ቦታ ስንሄድ እግዚአብሔር መቼስ ከአእምሯችን አይወጣም፣ ትዝ ይለናል። በምናወራው፣ በምናደርገው፣ በምንሆነው ነገር የትም ብትሆን እግዚአብሔር ከአእምሯቸው አይወጣም። የሆነ ቀኑ ሙሉ ትዝታችን ነው አለ እግዚአብሔር ማለት mind ኣችንን ይዞታል። የእኛ አእምሮ ማፈተለክ ይወዳል፣ ማምለጥ ይወዳል። እግዚአብሔር ደግሞ ዳግም ስለተወለድን ከመወለዳችን የተነሳ ሊለየን ስለማይችል አማኑኤል ስለሆነ፣ እግዚአብሔር ከኛ ጋርና በእኛ ውስጥ ስለሆነ፣ ከኛ ጋር በማህበር በእኛ ውስጥ በግል ስለሆነ፣ ኪዳኑም ደግሞ የማይለወጥ ስለሆነ እግዚአብሔርን እንግዲህ ወደ ጎን ማድረግ አንችልም። ልንፎክር እንችላለን፣ ልንምል ሁሉ እንችላለን። ከዛሬ ጀምሮ እንደው ብተወስ ምንም እግዚአብሔር እንደውም ባላንጣዬ እየመሰለኝ መጥቷል። Or ደግሞ ስለ እኔ ግድ የለውም፣ የእኔ ነገር ብዙም የሚገደው አልመሰለኝም። ለአመታት የጸለይኩበት፣ ለአመታት የጠየኩት ነገር or ለአመታት ለምን ብዬ ያልኩት ነገር አልተመለሰም። So እግዚአብሔርን መከተል እፈልጋለሁ፣ ግን በዙሪያ ያለው ነገር ህይወቴ፣ ኑሮዬ፣ ቤተሰቤ፣ አካባቢዬ ወዘተ ክርስትናዬን ወይም እግዚአብሔርን worship እያደረኩ ለመቀጠል ለመኖር የሚያስችል አይደለምና ብተወስ ሁሉ ልትሉ ትችላላችሁ። እስከዚህ ድረስ የሰው ህሊና ሸፋች ነው፣ ይሸፍታል። የሰው ህሊና እስከዚህ ድረስ አፈንጋጭ ነው። ምን ሲባል አይፈረድብንም። አሁንም ቢሆን በደህንነታችን ጉዳይ፣ በመጽናታችን ጉዳይ፣ እስከ መጨረሻ የመጠበቃችን ጉዳይ የሱ ሉዓላዊነት እንጂ የኛ ብቃት አይደለም። ብቃታችን አይደለም። ብቃቴ ነው ብዬ ለማሰብ እንኳ ራሱ የበቃው አይደለሁም። እንደ እግዚአብሔር ቃል ማውራት ሌላ ጉዳይ ነው፣ ማሰብ ሌላ ጉዳይ ነው፣ ማስተማር ሌላ ጉዳይ ነው። እንኳን ማስተማር ይሄን ጉዳይ ይሄንን ነገር ማውራት ቀርቶ ብቃታችን ከገዛ እጃችን እንደሚሆን ለማሰብ ራሱ የበቃ ሰው የለም። ግን የሰው ህሊና ያፈተልካል። የሰው ህሊና አይጨበጥም። የሰው ህሊና አይደለም ከራሱ ከእግዚአብሔር ለማምለጥ ይሞክር የነበረ ነው። ያ የጫካው አባታችን እንዴት ለመሸሽ የሚሞክረው ሙከራ ታያላችሁ። ከፊት ሸሸው፣ ፈራሁና ሸሸው፣ የማያደርገው ሙከራ በየዛፉ ይደበቅ ነበር፣ ቅጠል ያገለድም ነበር ምናምን አለና ከእግዚአብሔር ለመሸሽ እኮ እሱ ብቻ መስሏችኋል እንዴ? ዮናስን ታውቁት የለም? ከእግዚአብሔር እኮ ለመሸሽ ነው መርከብ የተሳፈረው። መጥፎ ነው። በዙሪያቸው ያሉ አህዛቦች ስለ አምላክ ያላቸው አስተሳሰብ ጤናማ አይደለም። ዮናስ የዛ ነገር ተጠቂ ነው። ምክንያቱም በአህዛብ በዙሪያቸው ያሉ አህዛብ መንግስታቶች የሚያመልኳቸው አማልክት የሆነ ነገር ብቻ የሚገዙ አማልክቶች ናቸው። የፍቅር አምላክ የሚባል ካለ ማግባት የፈለገ ሰው ሄዶ የሚያመልካቸው ወይም ስለት የሚሳልባቸው ናቸው። የጦርነት አምላክ ጦርነት ብቻ ነው የሚመራው። ስለዚህ ጦር ሜዳ መውጣት የሚፈልግ ለጦርነት አምላክ ግብር ያቀርባል። የባህር አምላክ ለብቻ ነው። ባህርን የሚቆጣጠረው አምላክ ለብቻ ነው። ስለዚህ መርከብ ጭኖ ንግድ ሊሄድ የሚያስብ ሰው ከባህር አምላክ ጋር ነው ጉዳዩ የሚጨርሰው። የተራራ አምላክ ለብቻው ነው። የሜዳ አምላክ ለብቻ ነው። የነዛ ትረካዎችና ተረቶች በነቢዩ ዮናስ ላይ ተጽዕኖ ያመጡ ይመስላሉ። ከእስራኤል አምላክ ፊት ሸሽቶ መርከብ ተሳፍሮ ሜዲትራኒያን ባህር ላይ ወጣና ወደ ተርሴስ ሊኮበልል አሰበ። እግዚአብሔር በሁሉ ቦታ የሞላ አምላክ እንደሆነ እናውቃለን። ማለት አንድ ሰው ከእግዚአብሔር እየሮጠ ሲሄድ ወደ ማን ነው የሚሄደው ማለት ነው? ወደ እግዚአብሔር ነው ማለት። ማንም ሰው ከእግዚአብሔር ልሽሽ ሲል የሚሸሸው የሚሮጠው ወደ እግዚአብሔር። እግዚአብሔር በኪዳኑ እስካስገባን፣ እግዚአብሔር ከኛ ጋር ፕሮግራም ካለው አተታ ብናበዛም ለማምለጥ ብንሞክርም እግዚአብሔር ያንን ነገር ማይለውጠውና ከኛ ጋር ያለውን ነገር ማያፈርሰው ከባህሪው የተነሳ እንደኛ ቃል አጣፊ፣ እንደኛ ኮብላይ፣ ሕሊናው የሚፈረጥጥ አምላክ ስላይደለ የኛ ነገር በሱ ባህሪ ላይ በሱ ማንነት ላይ ተንጠለጠለ እና ክብር ለሱ ይሁን። ልንጠፋ ማንችለውም አንዱ ምክንያት ይሄ ነው። ከአባቴ እጅም ከኔም እጅ ማንም ሊነጥቃቸው አይችልም እንዳለ ጌታ። ከእግዚአብሔር ፕሮግራም ሰዎች ለመውጣት እኝኝኝኝኝ ማለት የጀመሩት፣ ከእግዚአብሔር ፕሮግራም ሰዎች ራሳቸውን ለማግለል ሰበብ ወሬ ማብዛት የጀመሩት አሁን ሳይሆን መጀመሪያው ሰውዬ ጀምሮ ነው። ከዛም በኋላ እግዚአብሔር የእስራኤል አምላክ ለሙሴ ተገለጠ። ሙሴ እኔ እንደዚህ ነኝ፣ እንደዚያ ነኝ፣ አፌ ተብታባ ነው፣ ድዳ ነኝ፣ ምንትስ ነኝ የማይለው ነገር የለም። ያ ፕሮግራም የሚፈጸመው ሙሴ በሚባል ሰው አለቀ። እግዚአብሔር ሲመጣ ሙሴ የሚባል ጎበዝ ሰው ስላለ አይደለም። ለምን እግዚአብሔር ወደ ሙሴ የመጣው በሙሴ የጉብዝና ወራት ላይ ስላይደለም። ሙሴ የጉብዝና ወራት 40 ዓመት በሞላው ጊዜ ነው። 40 ዓመት ሲሞላው የእስራኤልን ልጆች ግፍ ተመለከተ፣ ሊረዳቸው በልቡ አሰበ፣ ነፃ ሊያወጣቸው። አሁን አቅሙም ጉልበቱም military ውም ሁሉም ነገር በእጁ ነው። በዛ ብርታቱ ብዙ አጋዥ በሚያገኝበት በዛ ጉልበቱ የእስራኤልን ልጆች ነፃ ለማውጣት ሲሞክር አልሆነም፣ አልሆነም። በአንድ ምት ሰው የሚገድል ሰውዬ እስራኤልን ነፃ ሊያወጣ አልተፈቀደለትም። እግዚአብሔር ምክንያት ፈጥሮ ከግብፅ እንዲወጣ አድርጎ ምድረ በዳ አስቀምጦት የእስራኤል ልጆች አመለቢስ መሆናቸውን ወደዛ ወደዛ የሚሯሯጡ አስቸጋሪ እንደሆኑ ስለሚያውቅ የከብት ጠባቂ አድርጎት፣ በግ ጠባቂ፣ ፍየል ምናምን፣ አንዷ ወደዛ ስትሄድ ሲመልስ አንዷ ወደዚህ፣ ሌላ 40 ዓመት የአንድ ጎልማሳ ዕድሜ ጭማሪ ተጨመረበት። 80 ዓመት ሲሞላውና ከዚህ በኋላ ሌላ የእግዚአብሔርን ነገር፣ መንፈሳዊ ነገር፣ መንፈሳዊ ዓለም ላይ ያለውን ነገር እሰራለሁ አድርጋለሁ የማይልበት የተገባደደ ነገር ውስጥ ሲገባ፣ አቅሙን ሁሉ ሲጨርስ፣ ያ ማለት መንፈሳዊ ፍላጎቱን ሁሉ ሲጨርስ፣ ህዝቡን ነፃ የማውጣት ፍላጎቱን ከረሳ 40 ዓመት ከሞላው በኋላ እንደዚህ ዜሮ ሲገባ ሲደክም፣ እንደኔ አይነት ሰው በእግዚአብሔር ዓለም ውስጥ ምንም ቦታ የለውም ብሎ መደበኛ ኑሮ ጀምሮ በምድረ በዳ የነበረውን ሰው ልጆ አግብቶ ልጆች ወልዶ መደበኛ ኑሮ ሲኖር እግዚአብሔር መጣ። ልክ ሲጨርስ ህዝቡን ነፃ ታወጣለህ? አይሆንም። እኔ ተብታባ ድዳ እንደዚህ መናገር ማልችል ወዘተ ወዘተ ወዘተ። በሁላችንም ውስጥ ያለው ትንሽ ትንሽዬ እግዚአብሔር ላይ ያለች ጥያቄና ማጉረምረም በነቢያቶችም ውስጥ የነበረ ነው። ጥያቄዎች ሁሉ ይኖራሉ። ችግሩ ሙሴ ሲያወራ ቢውል፣ ምክንያት ሲያመጣ ቢውል፣ እግዚአብሔር ግን ፕሮግራም ይዞ ነው የመጣው። መላቀቅ የለም፣ መላቀቅ የለም። እግዚአብሔር ሙሴን ተጠቅሞ እስራኤልን ነፃ እንዳወጣ እናውቃለን። የእግዚአብሔር አጀንዳ ከኛ ስሜት ጋር፣ ከኛ ውጣ ውረድ ጋር፣ ከኛ ህይወት ከፍታ ዝቅታ፣ የአንድ ሰሞን መሟሟቅ፣ የአንድ ሰሞን መቀዝቀዝ ጋር ምንም ግንኙነት የለው። ኪዳን በስሜቶቻችን ላይ አይመሰረትም። በኪዳን ሰጪው ማንነት ላይ ይመሰረታል። ኪዳን በውል ተቀባዩ ላይ እንኳን አይመሰረትም፣ በውል ሰጪው ላይ ነው። ሁለት ኪዳኖች አሉ። አንዱ በእኩል equal parties፣ እኩል በሆኑ ወገኖች መሀል የሚገባ ኪዳን፣ ወንድና ሴት፣ ባልና ሚስት፣ ነጋዴና ነጋዴ ምናምን እኩል የሆኑ parties ናቸው እነሱ። ሁለቱም ሀሳባቸውን አቅርበው አንዱ እኔ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ የሁለቱም ሀሳብ ውል ውስጥ ይጠቃለላል። ይሄ በሁለት እኩል በሆኑ ወገኖች መሀል የሚገባ ኪዳን ሲሆን እግዚአብሔር በብሉይም በአዲሱም ውስጥ የሰጠው ኪዳን በእኩል ወገኖች መሀል የተፈጸመ ኪዳን አይደለም። በፍጥረትና በፈጣሪ፣ በሚያመልክ ሕዝብና በአምላኪው ፊት። ስለዚህ በሁለት እኩል የሆኑ ወገኖች ስላይደለ ኪዳን በሚጋቡት ወይም ውል ተቀባይ በሆኑት ሁኔታ ማንነት ላይ የኪዳኑ ውል አይጸናም። ውል የሚጸናው በውል ሰጪው በእግዚአብሔር በኩል ነው። ስለዚህ እስራኤልንም እንኳ እግዚአብሔር እንዲህ ይላቸዋል፣ ፍየልና በግ ደም የረጩትን እንኳ እንደዚህ ይላቸዋል፣ እኔ እኮ ማላጠፋችሁ፣ እኔ እኮ ከምድረ ገጽ ማላጠፋችሁ፣ በዙሪያችሁ እንደነበሩት የአሕዛብ መንግስታት ጠራርጌ ማላጠፋችሁ እናንተ የተለየ ሕዝብ ስለሆናችሁ አይደለም፣ ወይም ከሌሎች የአሕዛብ መንግስታት ቁጥር በልጣችሁ አይደለም። ነገር ግን ለአባቶቻችሁ የማልኩላቸው መሐላ አለ። አየ መሐላ፣ covenant፣ ውል፣ ኪዳን። ከዚያሳ ያኔ ስምልላቸው በገዛ ስሜ ነው የማልኩት እንጂ ድሮ ነበር ድራሻቸው። ፌርዛውያንን አጥፍቻለሁ፣ አሞራውያን፣ ኢያቡሳውያን ለምን ጠፉ? ኃጢአታቸው ከእስራኤል በልጦ? No, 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 no። የእስራኤል ልጆች እስከምን ድረስ ኃጢአታቸው እንደሄደ መቼስ ነገስትን፣ ሳሙኤልን፣ ዜና መዋዕልን ምናምን ያነበበ ሰው ያውቃል። ነገስታቶቻቸው እስከምን ጽንፍ እንደሄዱ እናውቃለን በነገስት መጽሐፍ ውስጥ። እናም እግዚአብሔር ለዛ ነው ችግሩ ሰው ናችሁ፣ የአዳም ዘሮች፣ ቁጥራችሁ ከሌሎች ህዝቦች አይበልጥም። እንደዛ እንኳን እጥፍ እጥፍ የሆኑትን ህዝቦች በአንዴ ነው ያጠፋኋቸው። ጥቂት ብትሆኑም ያላጠፋኋችሁ ምክንያት የማልኩት መሐላ በስሜ ስለማልኩ። ያው እግዚአብሔር ነው በስጋና በደሜ የተካፈለው እና ያው እግዚአብሔር በደሜ የሚሆን አዲስ ኪዳን ብሎ ሰጠን። በዚህ ውል ውስጥ ቅድም እስራኤልን ልጆች እንኳ እማላጠፋችሁ ለዚህ ነው ያለው እግዚአብሔር በስጋ መጥቶ በደሙ መፍሰስ የገባልን ኪዳን የጸና ኪዳን፣ ያውም ኦሪት የጸና አይደለም። ይሄኛው ግን መጽሐፉ የሚለው የጸና ኪዳን ነው። እግዚአብሔር ከዚህ በኋላ ያለውን ዘላለም የሚያስተናግደው በዚህኛው ኪዳን ነው። ይህንን ለዘላለም የጸና እንደ አቤል ደም አይደለ፣ እንደ በጎችም ደም አይደለ፣ ለዘላለም የጸና የኪዳን ደም ነው። ከዚህ ደም የተነሳ ኪዳኖቹ አይፈርሱም። እናም ማይለቀን ማይተውን ወዘተ ወዘተ። ለዛ ሲሆን ከአምልኮም አንጻር ብንምል ብንገዘት አንፈልግህም ብንልም እሱ የቀደመው የአባታችን ጸባይ፣ የነቢያት የአባቶቻችን ጸባይ፣ ሰው በተፈጥሮ በቃ እንደዛ ነው። ጸለዩ እነ ሙሴ በቃ እኔ ይሄ ምራ ያልከኝ ሕዝብ እኔ የወለድኩት ሕዝብ አይደለም። ምን አስጨነቀኝ? ስለዚህ እግዚአብሔር ሆይ እሺ ግደለኝ አለው። ሙሴ ጸለየ፣ ግደለኝ፣ መጽሐፍ ደምስሰኝ ማለት ግደለኝ አለ። እግዚአብሔር ነው የምደመስሰውን እደመስሳለሁ፣ በተረፈ ግን አልገልህም ወይም አልደመስስህም አለው። ትንሽ ቆይቶ የሚደመስሳቸውን ደመሰሳቸው። መሬቱን እየሰነጠቀ እባቡን እየወረወረ ጨረሳቸው። መጽሐፍ ተደመሰሱ፣ ከማህበሩ መካከል ጠፉ፣ መታየት አቆሙ። እና ስለለመኑትም አይሆንም፣ ስለፎከሩም አይሆንም። እሱ ራሱ በዕብራውያን መጽሐፍ ላይ እንዲህ ብሏልና እኔ ራሴ አልለቅህም ከቶም አልተውም። ክርስቲያን ምኑን ነው የሚያበዛው ማለት ነው? ጣሩን ነው የሚያበዛው። ዝም ብሎ ነው የሚፍገመገሙ። ገመድ ስለረዘመለት የራቀ ይመስለዋል እንጂ ሳብ ሲያደርግህ ትመጣለህ። ግን አመጣጡ ገመዱ ረዝሞ እንጂ ለቆህ አይደለም። የነፍስ መልህቅ ከሰማይ እስከ ምድር ድረስ የተዘረጋ ነው። የተሰጠንን ተስፋ ለመያዝ ለሸሸን ለኛ ብርቱ መጸናናት ይሆንልን ዘንድ ኢየሱስ በመሐላ፣ ቅድም መሐላ ያልኳቸው፣ በመሐላ በመካከል ገባ። እርሱም እንደ ነፍስ መልህቅ አለን፣ መርከቢቱን እንደሚይዛት መልህቅ አለን። ከሰማይ እስከ ምድር የተዘረጋ መልህቅ ስላለ አይቶ አይቶ ሳብ ሲያደርግ እንዴት እየተሳብክ እንደምትመጣ፣ እየተገለባበጥክ ነው የምትመጣ። በተረፈ መላቀቅ የለም። ውዴ የኔ እኔም የሱ የሚለየኝ ማነው እሱ? ሁለታችን ተዋደናል አንለያይም። ስንት ሆነናል? አንድ ሆነናል የሚለው አምልኮ ብዙ ነው። ቀኑን ሙሉ በእግዚአብሔር የተያዝነን ስራ ምናምን ምናምን አእምሯችንን ይዘውና የሆነ ክፍት ሰዓት ሲመጣ ብቅ ይላል። ግን በነዛ ወከባዎች መካከል እንኳን ነገሮችን ከእግዚአብሔር አንጻር እየተረጎመ በዙሪያችን ያሉ ሰዎች ነገራቸውን ከራሳቸው፣ ነገራቸውን ከኑሯቸው፣ ነገራቸውን ከስራቸው ጋር እያገናኙ ሲተረጉሙ እኛ ያንኑ ስራ እየሰራን የምናገናኘው ከእግዚአብሔር ጋር ያንኑ። ስለዚህ ክርስቲያን ያው እንደየአቅሙ መጠን ቀኑን ሙሉ ስለ ጌታ እየተገደለ ይኖራል። መጽሐፍ እንደሚል ቀኑን ሙሉ ስለ አንተ እንገደላለን። ቀኑን ሙሉ እንገደላለን ማለት ብዙ ፍላጎት አለን፣ ብዙ መሻት አለን፣ ብዙ አቅም አለን፣ ብዙ ማድረግ እንችላለን፣ ወዘተ ወዘተ። ያን ነገር ስናስብ አንተ ትመጣለህ፣ ብቅ ትልና አይ ይቅር ትላለህ። ይሄ ምን ይባላል? ስለ ጌታ መገደል። በዚህ በኩል ደግሞ የሆነ ነገር ይመጣል፣ ልታወጣው ትልና ትችላለህ እኮ ተናግረው ባታውቅ እንኳን ዙሪያችን ሲናገር ያደገውን መጥፎ ቃል ይመጣብሃል፣ ትከተዋለህ። ጌታ ሆይ ስለ አንተ ቀኑን ሙሉ እንገደላለን። እና ይሄ አማኑኤል ይሄ እግዚአብሔር በእኛ ውስጥና ከእኛ ጋር ስላለ ከህሊናችን ልናርቀው አንችልም። ከህሊናችን ሊሸሽ አይችልም። መዓት ነገር ግን ከዛ ባሻገር ከኪዳን ውጭ መዘባረቅ ማውራት ይቻላል። የሚለውጠው ለውጥ ግን የለም። ማጉረምረም ይቻላል። ትቶኛል ማለት ይቻላል። ማለቃቀስ ይቻላል። እረ ወዴት አለህ ማለት ይቻላል። እንደውም ጠልቶኛል ማለት ይቻላል። እኔ እንደውም ሲኦል ነው የሚከተኝም ማለት መብት ነው። የወደቀው ሰውዬና በነቢያት ጭንቅላት ውስጥ ያለው ያ ተስፋ መቁረጥ፣ ኢየሱስ ዙሪያውን ከበውት ያሉት ሐዋርያት እሱ እንኳን የክብር ጌታ መሃላቸው ቆሞ ማዕት ተስፋ አስቆራጭ ነገር የሚያወሩ፣ negative ብቻ የሚያወሩ፣ ቃላቸው በጓደኞቻቸው ላይ ተጽዕኖ የሚያሳድር ተስፋ አስቆራጭ፣ ኢየሱስንም እኮ ተስፋ እስከ ማስቆረጥ ይሞክራሉ። አንዳንዴ ጌታ ሆይ አንተ እኮ እንደዚህ መሆንህን ሄሮድስ ሰምቷል እያሉ ሊያውኩት ይፈልጋሉ። በኢየሱስ ውስጥ ያለው ሰላም ግን ከአባቱ ጋር ባለ ህብረት ላይ ተንጠለጠለ። ስለ ሄሮድስ ባለ ፉከራ መረጃ ላይ ተመሰረተ አይደለም። ስለዚህ የሚፈጠሩ ኪዳኖችና ውሎች ከእግዚአብሔር ጋር፣ ያውም እኛ በክርስቶስ ደም ነው፣ በመሲህ ደም ነው የተገቡ ኪዳኖች፣ በስሜቶቻችን፣ በቀን ውሎቻችን፣ በኑሯችን ሁኔታ ታግለን በተሳካልን፣ ታግለን ባልተሳካልን፣ እግዚአብሔር ጠላታችን እስኪመስለን ድረስ በተሰማን ነገር ላይ ሁሉ አይመሰረትም። ይሄ የወደቀ ጭንቅላት ግን ማሰብ መብቱ፣ ስጋቱንም መግለጥ መብቱን፣ አንዳንድ ጊዜ doctrine ም ሆኖ ሊቀርብ ይችላል። ወገኖቼ እኛ ግን ምንድን አይመስለኝም። እኔ ግን ሳስበው ሳስበው አየሆ ሳስበው ሳስበው corrupted እኮ ነው ይሄ ሰውየው እዛኔ ሲወድቅ አብሮ corrupt ሆኗል። ስለዚህ በዚህ የወደቀ ተፈጥሮ ጭንቅላት ውስጥ የሚታሰቡ ሀሳቦች የአምላክን ባህሪያት አይቀይሩትም፣ ኪዳኑን አይቀይሩትም። ከዚህ የተነሳ አማኑኤል ስለሆነልን፣ እግዚአብሔር ከኛ ጋርና እግዚአብሔር በእኛ ውስጥ ስለሆነ እሱን ማውጣት አንችልም። እና አምልኮ ያንን ሁል ጊዜ ከህሊናችን የማይወጣውን አምላክ በግልም ይሆናል በማህበር ሆነን የምናመልክበት ቢሆንም ትኩረት አድርገን ስንማር የነበረው በማህበር ላይ ስላሉ አምልኮች ነው። በማህበር ስንሰበሰብ አምልኳችንን የምንገልጥበት ደግሞ አንዱ ነገር በዜማ ወይም በጸሎት እርሱን ማምለክ ነው። ስለዚህ እዛ ላይ ነበር መዝሙር፣ ዜማ፣ ዝማሬ፣ መስገድ እያለን የቆየ ነው። አሁን በምስጋናና በአምልኮ መካከል ያሉትን ከመዝሙር አንጻር ልዩነቶችን ለማሳየት ሞክሬያለሁ። ምስጋናና አምልኮ ልዩነቶቹን እነሱን እንያቸው። ምስጋና ወይንም praising፣ praise ማድረግ እግዚአብሔርን ወይም ለእግዚአብሔር thanksgiving አርብ አርብ ቀን እንዳለን ያለው ማለት ነው። ምስጋና ምስጋና ይባላል እሱና እርግጠኛ ነኝ እዚህ ቤት ከግማሽ በላዩ ሰው እቺን ሀሳብ ዝም ብጠይቅ ይመልሳል፣ ያወራልኛል። ደጋግመን ስላጠና ነው ማለት ነው። ሌላኛው ደግሞ የዚህ the highest form ኡ የምስጋና፣ የ praising፣ የውዳሴ፣ የማሞገስ፣ የማቆለማመጡ እግዚአብሔርን ማለት ነው። ትልቁ form፣ ትልቁ ነገር worship ይባላል። አምልኮ ግዕዝ ነው። ማምለክ ወይንም መገዛት የሚባለው ማለት ነው። መገዛት፣ ማመስገንና መገዛት ወይም ማመስገንና አምልኮ ያላቸውን ነገሮች ልዩነቶቹን ንገሩኝ። ምስጋና ከምን አንጻር ነው? አምልኮስ ከምን አንጻር ነው? ምስጋና የምናመሰግነው ከምን አንጻር ነው? አትፍሩ፣ አትፍሩ። ቢያንስ ዝም ብላችሁ እዛው ነገር በሉ እስቲ ነገር። ምስጋና ከምን አንጻር ነው? Worship ከምን አንጻር ነው የምናቀርበው? ምስጋና ሁል ጊዜ የሚቀርበው ስለ ምንድን ነው? ስለ ሁሉ ነገር አይደለ? ስለተደረገልን ነገር or ስለ ሁሉ ነገር፣ ስለ ሁሉ ነገር። ኤፌሶን ምዕራፍ 5 ቁጥር 20 ሁል ጊዜ ስለ ስንቱ? ስለ ሁሉ፣ for all things። አያችሁ፣ አሁን እቺ things ትምህርት ቤት ተምረናል አይደል? እግዚአብሔር thing አይባልም። Something፣ የሆነ thing ምናምን ምናምን አይባልም። ስለ ሁሉ ሲል ከሁሉ በላይ የሚያተኩረው ብዙ ስላደረገልን ወይም ስለ ሁሉ ነገሮች ነው እናመሰግነው። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ይሄ አቀራረባችን ነው። በጸሎትና በአምልኮ ጊዜ አቀራረባችን እንዴት ይሁን? ሲጀመር አምላካችንን በሸራ ላይ ማንም ሊስለው አይችልም። ዘዳግም 4 የእግዚአብሔርን መልክ በወንድም ይሁን በሴት ምስል ሰርተህ እንዳትሰግድ ተጠንቀቅ። ዘዳግም 4 መጽሐፉ ምን ይላል? የእግዚአብሔርን መልክ ከቶ አላየህምና እንዳትስት ተጠንቀቅ፣ ስለተ እንዳትስት ተጠንቀቅ። ዘዳግም 4፣ አሁንም ዘጸአት 20። ስለዚህ አምላክን ራሱ መጀመሪያ ሰው ሸራ ላይ ሲስለው ነገር ይበላሻል። እግዚአብሔር ግን በመጽሐፍ ቅዱስ ውስጥ፣ የምናመልከው አምላክ ግን በመጽሐፍ ቅዱስ ውስጥ ሶስት አካላት ያለው ግን በባህሪው፣ በአሰራሩ፣ በእቅዱ፣ በፕላኑ፣ በድርጊቱ ግን አንድ አምላክ እንደሆነ እናያለን። ሶስት አካላቶች አንዱ እየተቀያየረ አይደለም። ራሱን የቻለ አንድ አባት የሚባል፣ ራሱን የቻለ አንድ ልጅ ወይንም በግዕዝ ወልድ የሚባል፣ ራሱን የቻለ ደግሞ ሌላ አካል አብም ያልሆነ ወልድም ያልሆነ መንፈስ ቅዱስ የሚባል አካል እንዳለ መጽሐፍ ቅዱስ ውስጥ እናያለን። ስንፈልግ እንግዲህ መሸሽ አንችልምና እናገኛለን ይሄን ሶስት አካላት። ይሄ ሶስት አካላት ደግሞ ሶስት አምላክ ነኝ እንዳንል ያስጠነቅቀናል። ሶስት አምላክ ነኝ አይልም። ስለ ሶስት አማልክት ትምህርት ማስጠንቀቂያ ይሰጣል። አንድ አምላክ ነኝ ይላል። ስለዚህ ሁሉንም ጥቅስ እናስተናግዳለን። ሶስት አካላት እንዳሉ እናያለን። ሶስቱ አካላት ግን በባህሪ፣ በስልጣን፣ በአገዛዝ አንድ ሆኖ ደግሞ ታያለ። በዛ አገዛዝ፣ ስልጣን፣ ባህሪ አንድነት አንድ አምላክ ነኝ ይላል። አንድ አምላክነቱ ከአካል ተነስቶ ሳይሆን ከባህሪ ተነስቶ፣ ከስልጣን ተነስቶ፣ ከክብር ተነስቶ አንድ ነኝ ይላል። በምንም አይነት ሁኔታ በመጽሐፍ ቅዱስ ውስጥ ሶስቱ አካላት ከአካል አንጻር አንድ ነኝ ብሎ አያውቅም። ሶስት አካላት እንደሆነ ያስነብብህና በስልጣን፣ በአገዛዝ፣ በስራ፣ በድርጊት፣ በባህሪያቶቹ አንድ ነኝ እያለ ያወራል። ስማ እስራኤል ወይም እኛንም ቢሆን አንድ እግዚአብሔር አለ ስንል ሁልጊዜ የምናየው ሶስቱ አካላት ስልጣን አንድ አይነት ሆኖ ስናስብ ነው፣ ወይም በዛ መንገድ ነው የተተረጎመው። እና ይሄ ሶስት አካላት ጋር ደግሞ ቅድም እዚህ ጋር እንዳየነው ንባቡ አንድ ነገር ያሳየን፣ አንዱ ጌታችን ኢየሱስ ክርስቶስ ነው።
በጌታችን በኢየሱስ ክርስቶስ ስም። ሌላ ደግሞ አምላካችንና አባታችንን የሚለው ሁለተኛው አካል ነው። ሶስተኛው አካል የት አለ? ብዙ በፊት እል ነበረ። ሶስተኛው አካል የት አለ? አቤት፣ እቺ የአሁኗን ጥቅስ ምን እያደረገ ነበር? እያጻፈ ነው። በሐዋርያው በኩል የሚያጽፈው እሱ ነው። ሶስተኛው አካል ነው። በስላሴ አካል ውስጥ ደግሞ በስላሴ አካል ውስጥ ወልድ ራሱን አያከብርም። በስላሴ አካል ውስጥ አብ የሚያከብረው ወልድን ነው። መንፈስ ቅዱስ የሚያከብረው ወልድን ነው። ወልድ የሚያከብረው አብን ነው። በአጭሩ ምንድን ነው? በስላሴ ህብረት ውስጥ ያለ ፍቅርና ህብረት በእነዚህ ሶስት አካላት ጋር ያለው ህብረት በጸሎትና በአምልኮ ጊዜ እንዴት እንደሚገለጥ መጀመሪያ ይነግረናል። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ከፍ ብለህ አንደኛውን አካል ታገኘው ነበር። እስቲ ሂድ ቁጥር 18። አዎ፣ ይኸው አንዱ አካል ይሄ ነው። ሶስተኛው ምን ይላል? ቁጥር 18 መንፈስ ይሙላባችሁ። መንፈስ ሲል Holy Spirit፣ ዝም ብሎ spirit አይደለም። መዓት አይነት spirit ስላለ ግን ይሄ Holy Spirit ነው። እዚህ ጋር but be filled with the Holy Spirit፣ Holy capital፣ Spirit capital፣ person ነው ማለት ነው። እቃ አይደለም፣ something አየር አይደለም፣ ንፋስ አይደለም፣ pressure አይደለም፣ የሆነ power አይደለም። አንዳንድ ሰዎች መንፈስ ቅዱስን እንደ person ሳይሆን እንደ power ስለሚቆ power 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 ሲሉ Holy Spirit ትዝ አይላቸውም። Power ራሱ ነው ትዝ የሚላቸው። Holy Spirit person ነው። መንፈስ ቅዱስ አካል ያለው መለኮት ነው። የስላሴ አንዱ አካል ነው። እንደ አብ አይነት identity አካል ያለው ነው። ዝርው መንፈስ፣ ብትን መንፈስ፣ ብትን አየር አይደለም። Person ነው። He is ነው የሚባለው፣ it is አይባልም። ስለዚህ እሱ ይሙላባችሁ። አሁን የመጀመሪያው step ይሄ ነው። መንፈስ ቅዱስ ይሞላብናል። እንግዲህ ከስላሴ ጋር እንዴት ነው ህብረት የምናደርገው? ከሶስቱ አካላት ልክ ልጸልይ ስል ወይም ላመልክ ስል መጀመሪያ መጽሐፍ ቅዱስ የሚለው በአንደኛው አካል በማን? በመንፈስ ቅዱስ ቁጥጥር ስር ሁን። መንፈስ ይሙላባችሁ ምን ማለት ነው? ማለት ሰኞ ጎደለን፣ ማክሰኞ በጣም ጎደለን፣ እስከ አርብማ በጣም ጎደለን፣ ቅዳሜ በቃ እሁድ ጠዋት መተን በቃ ይቅርታ sorry አሁን ሙላብን ስንል እንላለን እንላለን ነው ሀሳቡ። መንፈስ ይጎድላል። መንፈስ ካልጎደለ መንፈስ አይሞላም ማለት ነው። ሲጎድል ነው የሚሞላው። መንፈስ ይሙላባችሁ ታዲያ ምንድን ነው? መንፈስ ይሙላባችሁ ልክ አሁን እዚህ ዕቃ ውስጥ ይሄኛው በጠጣሁት ቁጥር እየወረደ ይመጣል፣ ውሃ ስለሆነ ማለት ነው። ከዛ ሞላሁት። አሁንም ስጠጣው ጎደለ፣ ሞላሁት። እየጎደለ የሚሞላ ነው። መንፈስ ይሙላባችሁ ማለት ምንድን ነው? መንፈስ ይሙላባችሁ ገና አሁን ሳውራ ራሱ ግልጽ ይሆንላችኋል። መንፈስ ይሙላባችሁ ምን ማለት ነው? መንፈስ ይሙላባችሁ ማለት እስቲ እስጢፋኖስ ሲመረጥ ለምንድን ነው የተመረጠው? መስፈርቱ ምንድን ነው? ጴጥሮስ ተነስቶ ከእናንተ መካከል መንፈስ ቅዱስና ጥበብ የሞላባቸውን ሰዎች ምረጡ ለዚህ ስራ አለ። መንፈስ ቅዱስ የሞላባቸውን ሰዎች ምረጡ ሲል ጉባኤው ብድግ እያለ እስጢፋኖስ፣ ጵሮኮሮስ፣ ኒቃሮና፣ ፊልጶስ እያሉ መምረጥ ጀመሩ። ጉባኤው እስጢፋኖስን፣ ፊልጶስን፣ ኒቃሮናን ሰባቱንም ዲያቆናት መንፈስ የሞላባቸው መሆኑን በዛ ቅጽበት እንዴት አወቁ? መንፈስ መሞላት ምንድን ነው? እንዴት አወቀ ጉባኤው? ያወቁት እንዴት ይመስላችኋል? ምርጫው ሰዓት ላይ እነዚህ ሰባቱ ወጣቶች ጴጥሮስ እየተናገረ እነሱ ይሉ ነበር ይሉ ነበር ወይ? አቤት፣ ስብሰባ ላይ ይሉ ነበር? አርፈው ቁጭ ያሉ ነበር። እስጢፋኖስ ምን አይነት decent ሰው እንደሆነ መንፈስ ቅዱስ በእርሱ መሙላቱ ብቻ አይደለም፣ እስራኤላዊ መሆኑ በቂ ነው። አበሻ መንፈስ መሞላትንም ከመንቀዥቀዡ ጋር አገናኝቶታል። መንፈስ ቅዱስ የሞላባቸው ሰዎች አይሁድ ወይም እስራኤላውያን እንደነበሩ ማሰብ ጥሩ ነው። በእነሱ ባህል ውስጥ ያለውን ethics፣ norm፣ ባህል ያንን የጣሰ ነገር ፈጽሞ አልሆነም። ለዚህ ነው የተገረዘ ወደ አለመገረዝ መመለስ የሌለበት። እና በምን አወቋቸው እነ እስጢፋኖስ? እስጢፋኖስ ሁል ጊዜ ጉባኤ ሲጀመር በዚህ እየሮጠ በዚህ ይመጣል። ኒቃሮና በዚህ በኩል ሮጦ በዛ በኩል ይገባል፣ በዚህ ይገለባበጣል። አይናችን እስኪጠፋ ይወራጫል። ጥፊ ቀምሳችሁ አታውቁም? አቤት፣ እስከ ማታ 11 ሰዓት አይኗ የዞረ ልጅ አውቃለሁ። የሆነ church ሄዳ መንፈስ ቅዱስ ነው ተብላ አንዷ choir ስትወራጭ እዚህ ጋር መታቻት። የልጅቷ አይን ወደዚህ ዞረ። እውነተኛ ነገር ነው የምነግራችሁ። እስከ ማታ 11 ሰዓት አይኗ የዞረ ሰው አለ።
Okay፣ ያቺ ተራጋጯ ተማቿ እና እስጢፋኖስ አብረው ቢቀመጡ ማን ነው መንፈስ የሞላበት ልትሉኝ? እስጢፋኖስ መንፈስ ቅዱስ እንደሞላበት በምን ታወቀ? መንፈስ ቅዱስ ይሙላበት ወይም ሞላበት ወይም የሞላበት ማለት ምን ማለት ነው? በአብዛኛው እስጢፋኖስ እና ዲያቆናቶቹ ምን አይነት ህይወት ነበራቸው? በዙሪያቸው ባለው distract በሚያደርገው ዓለም፣ በዚህ በዙሪያቸው ባለው ክርስቲያኑን distract በሚያደርግ አስተሳሰብ ፈጽሞ ያልተያዙ፣ ነጋ ጠባ 24 ሰዓት አእምሯቸው በተሰቃየው መሲህ የተያዙ፣ ከሰዎች ጋር ባላቸው interaction ሁሉ ለመሲሁ ያላቸው፣ በስቃይ ላለፈው ያ የተሰቃየ መሲህ ለሱ ያላቸው ፍቅርና ልብ በአፋቸውም በተግባራቸውም በምልልሳቸውም በልባቸውም ውስጥ በቅዱሳን መካከል በግልጥ ይታይ ነበር። መንፈስ መሞላት ማለት እንደ ቅድሙ ውሃ ጎሎ መሞላት ሳይሆን በእግዚአብሔር ነገር መንፈስ ቅዱስ ኢየሱስን በሚያከብር ነገር፣ መንፈስ ቅዱስ አብ ጋር በሚያደርስ ነገር ሰዎቹን occupied ሲያረጋቸው፣ በዙሪያው ካለው distraction አእምሯቸውና ሀሳባቸው ሲሰበሰብ፣ በክርስቶስና በእግዚአብሔር occupied ሲሆኑ ያን ሰዓት እነዚህ ሰዎች በውጩ ሳይሆን በመንፈስ ቅዱስ ተሞልተዋል። ሀሳብና ልባቸው ሁሉ በመንፈስ ቅዱስ ቁጥጥር ስር ገብቷል እንጂ በቀደም ጎሎባቸው አሁን ተሞልተው አይደለም። መጽሐፍ እንደዚህ ይላል፣ እግዚአብሔር ከመንፈሱ ከመንፈስ ቅዱስ እየሰፈረ ምን አይልም አይሰጥም። ከመንፈሱ እየሰፈረ አይሰጥም። ና ብሎ ጎሎ ሙልት ሙልት የለም። ከመንፈሱ ሰፍሮ አይሰጥም። እግዚአብሔር ከመንፈስ ቅዱስ ሰፍሮ የሰጠው ሰው የለም። እግዚአብሔር መንፈስ ቅዱስን ራሱን የሰጠን person ነው። He is የሚባል እርሱ በእናንተ ውስጥ አለ። እኔ ስሄድ የሚመጣው እርሱ በውስጣችሁ ለዘላለም እርሱ he is ታውቁታላችሁ። ልክ ጓደኛችሁ እንደምታውቁት as a person እሱን ታውቁታላችሁ። The Holy Ghost በዙሪያ ሲሆንና በውስጥ ሲሆን ማለት ነው። እና በ worship ም ሰዓት ይሁን በጸሎት ሰዓት ሰዎች መጀመሪያ መንፈስ ይሙላባችሁ የተነጻጸረው እዚህ ዓለም ላይ ካለ ነገር ጋር ሰዎችን አእምሯቸውን፣ ሰውነታቸውን ሊቆጣጠር የሚችል ተቃራኒ ነገር ተጽፏል። ባዕድ ነገር ምንድን ነው? በወይን ጠጅ አትስከሩ፣ ይህ ማባከን ምን ማለት ነው? ወይን ጠጅ በጠጣኸው ቁጥር ምንድን ነው የሚሆነው? አእምሮህንም ምላስህንም ዓይንህንም ጆሮችንም መጽሐፉ በጠጣህ ጊዜ አይደል የሚለው ይጀምራል። ቀጥሎስ ወደ ሆድ በገባ ጊዜ ዓይኖችህ by the way ወይን ጠጅ መገለጥ አለው፣ መገለጥ ይሰጣል። ምሳሌ መጽሐፍ ላይ ተጽፏል። በጠጣህ ጊዜ ዓይኖችህ ስትገባ አላየም እኮ፣ እንዴት ናችሁ ደህና ናችሁ ብለህ አዘነው ቁጭ ያልከው። ከዛ በገባህ ጊዜ ወደ ሆድ በገባህ ጊዜ ዓይኖችህ that means revelation ይመጣል። ግን የሚያየው ምንድን ነው? ዓይኖችህ ጋለሞቶችን ማየት ይጀምራል። ቅድም የቀዳችልህን ልጅ ማየት ትጀምራለህ። ከዛስ እያለ መጨረሻውን አይታችኋል። ምን ውስጥ አደረ ሰውየው? ቦይ ውስጥ ተኝቶ፣ ደቀል ውስጥ ተኝቶ ውሃ በላዩ ላይ እየሄደ ምን ብሎ ያስባል? አሁን ከዚህ ውስጥ ወጣና ነገ ደግሞ ጠጣለሁ እያልክ ነው የምታስበው ይላል መጽሐፍ ላይ ነው ያለው። ስለዚህ እስከዛ ድረስ እስኪደርስ አእምሮን፣ ሀሳቡን፣ ልቡን፣ አይኑን ማን ይዞታል? ወይን ጠጅ ይዞታል። መንፈስ ይሙላባችሁ ምን ማለት ነው ታዲያ? መንፈስ ይሙላባችሁ ማለት አልቻልኩም ልፈና ካልክ መንፈሱ ይመረመራል። ለዚህ ነው ብዙ እህቶችና ወንድሞች ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ይነሳሉ። ህይወት ላይ ምንም የለም። የመንፈስ ሙላት ማለት መላ ሰውነትን፣ ምላስንም፣ ዓይንንም፣ አሳብህንም በዙሪያ ካለው distract ከሚያደርግ ነገር አስወግደህ ኢየሱስን በሚያከብረው መንፈስ ቅዱስ አማካይነት በኢየሱስና በአብ occupied መሆን ነው። በእሱ መወረር ነው፣ መወረስ ነው። ስለዚህ ስንመጣ ሰፈር ጎሎብን አይደለም መንፈስ ቅዱስ ያለው። ሱቅ ስንገባ ልንገዛ መንፈስ ቅዱስ አልጎደለም። እየጎደለ እየተሰፈረ የሚሰጥ መንፈስ አይደለም። ማንነት ነው፣ person ነው። ቅድም እንዳልኳችሁ አይጨለፍም። አካል ያለው መለኮት ነው። እንደ አብ ያለ ነው እና ሰፈር ስንሄድ አይጎድልም። መንደር ስንገባ አይጎድልም። መስሪያ ቤት ስንገባ አይጎድልም። ግን ሀሳባችን፣ ልባችን፣ ምናምን ሁሉ ነገራችን በሱ ብቻ ሳይሆን በሌሎችም ነገሮች ይያዛል።
በሌሎችም ነገሮች። ስለዚህ እሱ በሙላት፣ መንፈስ ቅዱስ በሙላት አያስተዳድረንም። ዙሪያችን ስለሚሻማን ያም ነገር ይሻማናል፣ ሊያስተዳድረን ይፈልጋል። ዓይናችንን፣ አፋችንን፣ ልባችንን፣ ጆሮአችንን፣ ምናችንን ሁሉ ስለሚሻማ መንፈስ ሊሞላብን ወይንም በመንፈስ occupied መሆን፣ መያዝ፣ መወረስ አንችልም። ደግሞ ጌታ ከዓለም ውጡ አላለንም፣ በዓለም ላይ ኑሩ ብሎናል። ከዓለም እንድታወጣቸው አልለምንህም ብሏል። ስለዚህ የግድ ነው እንሰማራለን። ስራ ቦታ እንሄዳለን፣ ትምህርት ቤት እንሄዳለን፣ ትዳር አለ። መልአክ አታገቢም፣ መልአክ አታገባም። ፍጹምነት የለም። መንደር አለ፣ ሰፈሩ አለ፣ ተናግሮ አናጋሪው አለ፣ አለቃ አለ፣ ታክሲው አለ፣ ታክሲ ውስጥ ያለው የሚያግዝ ልጅ አለ። ጭቅጭቅ ሊመጣ everywhere የሆነ ነገር ይመጣል። በእነዚህ ተይዘን እንውልና እንመጣለን። ወይ በግል ልንጸልይ ወይ በማህበር ልናመልክ ስንመጣ ያን ሰዓት ግን ምን ብቻ ይሙላባችሁ? መንፈስ። ምንድን ነው የቅድሞቹን distractions ምን በሏቸው? Just forget፣ እርሷቸው። ስትጸልይ በርህን ዝጋ ማለት ነው። ስትጸልይ በርህን ዝጋ። በርህን ዝጋ ማለት በውጭ ያለው የሚታየው ነገር፣ የሚሰማው ነገር distract አያድርግ እንጂ በርህን ዝጋ ሮጦ ቤት ገብቶ የሳሎኑን በር በእርግጫ ዘግቶ አልጋ ላይ ሄዶ እንደዚህ ማለት ብቻ አይደለም። እሱም ቢሆን ለዚህ distract ከሚያደርገን ነገር አንተ ግን በርህን ዝጋ በግብዝነት ለታይታ ስለሚጸልዩት ፈሪሳውያን በተጠቀሰ ቦታ ስለተጠቀሰ ፈሪሳውያን ዙሪያው ያለው ዓለም ጸሎታቸውን distract ያደርግባቸዋል። ምንድን ነው? ለታይታ ስለሆነ የመድረክ ቃል ይሆን እንዴ? እንዲህ ስትሆን አየህባ ሾፍክ ነው፣ እየሾፉ ነው የሚጸልዩት። አያዩኝም እንዴ? ሁሉም አያቸው ከሆነ እየታየው ነው፣ እየታየው ነው። በዚህ በኩል ያዩሉት አያዩኝም እንዴ ስጸልይ? ከዛ ሰው ዞር ብሎ ያለ አሁን እየታየው ነው። ስለዚህ ኢየሱስ በዙሪያው ያለው ዓለም ጸሎታቸውን distract ላረገባቸው፣ ሀሳባቸው በእግዚአብሔር ሳይሆን በዙሪያው በተያዙ ሰዎች፣ ዙሪያቸው አእምሯቸውን በያዛቸው ሰዎች ላይ ነው እሱን ጥቅስ የጠቀሰው። በርህን ዝጋ ማለት ባጭሩ በዙሪያ ባለው ነገር አእምሮ አይያዝ፣ ሀሳብ አይያዝ። መንፈስ ቅዱስ ምን ይበልብህ? ይሙላብህ። መንፈስ ኢየሱስን መሲሁን ለማክበር፣ የኢየሱስን አባት እግዚአብሔር ጋር ለማድረስ ሁለንተናህን፣ ጆሮን፣ ሀሳብን፣ ነገር ምናምን ይቆጣጠረው ማለት ነው። ይቆጣጠረው ማለት ነው። ከዛስ መንፈስ ሁለንተናችሁን ከተቆጣጠረ በኋላ distract የሚያደርገውን ዓለም ወደን እኮ አይደለም እዚህ የምንመጣው አይደለ እንዴ? ይረብሻል። እኔ አንዳንድ ጊዜ ሰዎች አይ እንደዚህ አይነት ማህበርም አያስፈልግም፣ church ም አያስፈልግም በየቦታው ብለው የጀመሩ ልጆች ነበሩ። አንድ ሰው ዩኒቨርሲቲ ተማሪ፣ መቼስ ዩኒቨርሲቲ አብዮተኛ ነው። ተማሪ ማለት አብዮተኛ ነው። አብዮቱ ይጥቀምም አይጠቅምም ይገባበታል። አንድ ሰሞን ጀምረው ነበር። ከዚህም church የቀሩ ልጆች ነበሩ። እንትን ሆኖ አብዮተኛ ሆኖ እንዲህ መንፈሳዊ ሌኒኖች አሉ፣ መንፈሳዊ ካርል ማርክሶች በየካፍቴሪያው ነበር የሚሰበሰቡት። በየካፍቴሪያው በቃ ምንድን church ሁለት ሶስት ነው፣ everywhere ነው፣ ካፍቴሪያ አያስፈልግም አሉ። Okay፣ እዛ ጋር አሮጊት ሴትዮ መጥተው መጠቀም አይችሉም። ሶስት ስለሆኑ church ነው። አዎ church ነው። ያ church እንደሆነ እናውቃለን። ግን church የክርስቶስ ነች። Church ውስጥ ድሃም ሀብታምም መግባት አለባቸው። Church ውስጥ ምሁርም ያልተማረም መግባት አለበት። Church ውስጥ ሕፃናት ልጆችና ሽማግሌ አሮጊቶች አብረው ካልኖሩ የክርስቶስ ሳይሆን የሆነ ቡድን ነው፣ የሆነ ተቋም ነው የሚሆነው። የሆነ ወይ youth group እንለዋለን፣ የወጣቶች group ወይ ደግሞ የምሁራን group እንደዛ እያልን church የክርስቶስ ነች። እንደ ያዕቆብ መጽሐፍ ሁሉንም እንደ ኢየሱስ መረብ እንደሰበሰበው እንደዛኛው መረብ ነው የእግዚአብሔር መንግስት ባህሪ። ይህን እናደርጋለን። በመንፈስ ቅዱስ ቁጥጥር ስር ከሆንን በኋላ ቀጥሎ ያለው step ምንድን ነው? ይሄ ቁጥር 18 ነው። መንፈስ ይሙላባችሁ እንጂ ተነጻጻሪው ቃል ወይን ጠጅ ነው። That means ሁለንተናችንን control የሚያደርግ ነገር ነው። መንፈስ control ያርጋችሁ ነው። መንፈስ ይሙላባችሁ ማለት መንፈስ control ያርጋችሁ ነው። ውጭ ነገሮች control አያድርጓችሁ ነው። ቀጥሎስ በመዝሙርና በዝማሬ፣ ይህ Psalms የሚባለው እንደ ንባብ ነው። መዝሙር ሲባል ዜማ የለውም። እኛ ያው መቼስ አማርኛችን ነው። መዝሙር ሲባል ሁልጊዜ psalm ነው። በንባብ የሚቀርቡ ናቸው። በአይሁድ ምኩራብም ቅዳሜ ቅዳሜ በጸሎት ጊዜያቸው ላይ ይነበባሉ። የመዝሙር መጽሐፍት ይነበባሉ እና እነሱ ናቸው። ዝማሬ ሲል ግን ዜማ ይገባበታል። ይሄ Psalms ነው። መጽሐፍት ናቸው፣ ይነበባሉ። ልማድ ነው። ኢየሱስም ሲገባ መጽሐፍ ይሰጠዋል። ሌሎችም በተለይ መዝሙር መጽሐፍቶች ይነበባሉ።
እንደ ግጥም የተጻፉ የአይሁድ ቅኔዎች ወይም ንባቦች በተለይ ከመዝሙረ ዳዊት ላይ በየቅዳሜው ባለው የጸሎት ፕሮግራም በአይሁድ ይጸለያል። ያው ልማድ ቤተ ክርስቲያን ውስጥም ቀጥሏል። እሱ ማለት ነው ዜማ የገባባቸው ናቸውና በአጠቃላይ ደግሞ ቅኔ ወይም spiritual songs ናቸው። ቅኔ ወይንም በመንፈሳዊ መዝሙር ዘምሩ ሲል የስጋ የነፍስና የመንፈስ ነገሮች አሉ። ሰው እነዚህ ነገሮች አሉ፣ መንፈስ፣ ነፍስና ስጋ። መቼስ church ውስጥ የሚመጡ የአምልኮ መዝሙሮች ስጋውያን ናቸው አንልም። ግጥማቸውም ስጋዊ ነገር የለውም። ለወንድና ለሴት የተጻፈ ነገር የለውም። ወይ ለሀገር ፍቅር የተጻፈ አይደለም ያለው። ስለዚህ ስጋዊ አንለውም። ግጥማቸውና መልእክታቸው ግን መንፈሳዊ ሳይሆን ነፍሳዊ ሊሆን ይችላል። Spiritual songs እና soulish songs ይለያያሉ። መንፈስ ምንድን ነው ሲባል መንፈሳዊ ነገር በመንፈስ የሚመለከውን መንፈሳችን በደንብ ሊያስተናግደው የሚችለውን ጸሎት፣ መዝሙር ምናምን መለየት እንችላለን። Soulish ደግሞ አለ። የማይለዩት ሁለቱ ናቸው፣ ያምታታሉ። ግን መጽሐፍ ምን ይላል? የእግዚአብሔር ቃል አጥንትና ጅማትን ብቻ አይደለም፣ ነፍስንና መንፈስን እስኪለይ ድረስ የሚወጋ ስለት ሰይፍ አለ፣ ስለሚደበላለቁ። ስለዚህ መንፈሳዊ ሊመስሉን ይችላሉ። መንፈሳዊ ነገሮች የኛ ስሜታችን፣ የኛ እውቀታችን፣ የኛ ፈቃዳችን ላይ አይመሰረቱ። የእግዚአብሔር እውቀት ላይ፣ የእግዚአብሔር ፍላጎት ላይ ይመሰረታሉ። Soulish መዝሙሮች ግን ብዙ ጊዜ የጉባኤው ስሜት፣ የጉባኤው እውቀት ምን ማለት ነው? መጽሐፍ ቅዱስ ውስጥ የሌሉ እውቀቶች መዝሙር ሆነው ሲቀርቡ ማለት ነው። መጽሐፍ ቅዱስ ውስጥ የሉም። በማሲንቆም አድርገው ሆድም ብላ ደስ የሚል የሚምሰል በማሲንቆም ብታደርገው ሆድ ቢበላ soulish ነው፣ spiritual አይደለም፣ soulish ነው። የነፍሳችን አንዱ ክፍል እውቀታችን ነው። ይሄ ደግሞ በእግዚአብሔር ቃል እውቀት እየታደሰ ካልሄደ በቀረ የአሮጌው ሰውዬ ግጥም ነው፣ የቆየው ሰውዬ ተፈጥሮ ነው። ሚካኤል አባቴ ምናምን ሲል ሰው የወደቀው ሰውዬ ተፈጥሮ ውስጥ የመጣ የእውቀት መገለጥ ነው። እኛ ግን ይሄኛው አእምሯችን የክርስቶስ ከመሆኑ ባሻገር መጽሐፍ እንደሚል በእውቀት የሚታደሰውን ፈጣሪውን ለመምሰል ማለት ነው፣ የፈጠረውን ለመምሰል በእውቀት የሚታደሰውን አዲሱን። ስለዚህ በእግዚአብሔር ቃል እውቀት ላይ ሲመሰረት፣ በእኛ እውቀት ላይ ሳይሆን በቃሉ እውቀት ላይ እና በእኛ ስሜት ላይ ሳይሆን፣ ነፍስ አንዱ ክፍሏ ስሜት ነው። በእኛ ስሜት ላይ ሳይሆን በእግዚአብሔር ምኞት ላይ፣ ፍላጎት ላይ። ለምሳሌ worship ን በተመለከተ ምን ይላል? አብ እንደነዚህ ያሉትን ይሻል ነው። እነሱ ይሹታል አይደለም፣ ፈለጉ አልፈለጉ አብ ግን ይፈልጋል። በአብ ፍላጎት ላይ ሲመሰረት ባይጥመንም ቢጥመንም አብ ሲፈልገው አብ ሲሻው worship ይሆናል። መንፈሳዊ መዝሙር ይሆናል። መንፈሳዊ ዝማሬ ይሆናል። Soulish የምንላቸው ግን ጉዳዩ እግዚአብሔር ተኮርም አይደለም። ጉዳዩ እግዚአብሔር ይፈልገዋል አይፈልገው አይደለም። ስሜቶች ላይ ነው። ነፍስ የስሜት ክፍል ነች። ጸሎትም ላይ መጠንቀቅ አለብን። ብዙ ጊዜ በእኛ እውቀትና የነፍስ ፍላጎት ላይ፣ የሰው ፍላጎት ላይ እንዳያጠነጥን or መልእክቶቻችን ትምህርታችንም ራሱ ቢሆን መንፈሳዊ ነዋ። ስለዚህ ነፍሳዊ መዝሙሮች የምንላቸው ብዙ ጊዜ ግጥሞቹም እንኳን okay ሊሆንም ላይሆንም ይችላሉ። ታውቃላችሁ አይደለ? ሰርግ ጊዜ ምናምን አንዳንድ ጊዜ እኛም እናደርገዋለን። ምክንያቱም ሰርግ ላይ አሁን መቼስ ትልቁ ዓላማችን ሞቅ ሞቅ ስለሆነ ሞቅ ሞቅ እንዲል መቼስ ሰርግ ላይ ሆነን ደሙን ለእኔ አፍስሶ አዳነኝ አንልም። ሙሽራ ቁመን አይደለ? ምንድን ነው የኔ ሰርግ ጊዜ ነው እንዴ እንደዚህ ነው የሚለው? የእነሱ ጊዜ ጨፍረው ጨፍረው ይላል አይደለም? አንዳንድ ሰው ምናልባት እንዲህ ሊያስባል ይችላል። እንዲህ ምንድን ነው ሰርግስ ቢሆን እንዲህ worship ነው ማድረግ ያለብን። እስኪ ሁላችንም በእግሮቻችን ንቁ። ምንድን ሊፈልግ እሱ እሁድ አለ፣ ጌታ እራት አለን፣ ሞቱን እናስባለን፣ መከራውን እናስባለን። ያን የመሰለ ሞቱን ማሰብ ነገር ሰርግን በመሰለ ጉዳይ አናመጣውም። የሰፈር ጉዳይ ብዙ አሕዛብም ያገባል። ያ ለጌታ ብቻ የሚሰጥ ጊዜ እንጂ በግርግር የሚቀርብ worship የለም። በግርግር ውስጥ የምናመጣው ነገር የለም። እንደዛ የሚል ሰው እንኳን ቢኖር የእሱ ሰርግ ቀን እንደዛ እናደርጋለን። አይመስላችሁም? አንዳንዱ በጊዜ አግብቶ አግብቶ እኛን እዚህ አሳብዶ ላበላብ አድርጎን ጨርሶ ግን ሰርግ ላይ ራሱ worship ማድረግ የለብንም ቢል ይሄ እኔ ከሞትኩ ሰርዶ አይብቀል ነው። ለእኔ ቀላል ነው ማጋባት። ሀሳቤን ያገኛችሁ ነው። ንጹሕ ልብን ያላችሁ እንቀጥል። በመዝሙር እነዚህ ዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። ምን ማለት ነው? በመዝሙር በዝማሬ እኔ ለአንተ እንዴት ነው የምናገረው?
ሀሳቡን ታውቃላችሁ። አንደኛ ጴጥሮስ ልማዱ እዛ ሰዓት ላይ እንዴት ያመልኩ እንደነበረ ልማዱን ይነግረናል። ያኔ እንዴት ነበር የሚያመልኩት? ያኔ እንዴት ነበረ ቅዱሳን ቤታቸው ሲሰበሰቡ worship የሚያደርጉት? የሆነ ልጅ ወጥቶ እዚህ ጋር እስቲ ሁላችንም እንቆም፣ እስቲ እጃችሁን ወደዚህ አንዴ ወደዛ፣ እስቲ ቁጭ በሉ፣ እስቲ ንኩት፣ እስቲ ተናገሩት እያለው ነበረን ለሚለው no። እርስ በርስ የሚለው ቃል መንፈስ የሞላበት ሰው ከውስጡ የሚያወጣቸው መዝሙሮች ይኖራሉ። ጉባኤው ተቀብሎት ይዘምራል። ጉባኤ መዝሙሩን ሲጨርስ እዛ ጋር መንፈስ ደግሞ እንዲያመልክ ወይም እንዲናገር እንዲጸልይ ያሳስበውን ብድግ ይልና ደግሞ ይጸልያል። ጉባኤው አሜን ይላል። እዛ ጋር ደግሞ አንዱ ተነስቶ ደግሞ የሆነ መዝሙር ያመጣል። ከቻልን አብረን እንዘምራለን፣ ካልቻልን already መዝሙር ማለት ጸሎት በዜማ ስለሆነ ሲጸለይ ሁሉም ሰው አብሮ አይጸልይም አይደል? አንድ ሰው ቆሞ ሲጸልይ በቃል በቃል አብረን እንጸልያለን እየጠበቅን አሜን አሜን አይደል? መዝሙር ጸሎት በዜማ ማለት ነው። ስለዚህ መዝሙሩን ማላቅስ ከሆነ ጸሎት በዜማ እየቀረበ ስለሆነ እየጠበኩ ምን እላለሁ? ወሳኝ ቦታ ላይ አሜን እላለሁ። አለቀ። እሰማለሁ፣ መልእክቱን እሰማለሁ። በዕብራይስጡ ቃላት ውስጥ worship ከተገለጠባቸው ነገሮች ወይም ስናመልክ መሟላት ካለባቸው ነገሮች ውስጥ ግጥሙ ወይንም ጸሎቱ ለማህበሩ በትክክል መሰማት ሲችል ነው ብለን ተምረናል። ቃሉ ራሱ የዕብራይስጡ ቃል ወስደን ካነበብናቸው አንድ ስድስት ነገሮች ውስጥ አንዱ ግጥሙ ወይንም መልእክቱ የሚጸልየው ሰውዬ የሚለው ነገር ማህበሩ በትክክል ሊሰማው ይገባል። በሌላ አነጋገር ሙዚቃ መሳሪያዎች ስንጫወት የልጆቹ መልእክት ወይንም የዘማሪው መልእክት ወይንም የጸላዩ መልእክት ለጉባኤው እንዲሰማ ሙዚቃው ከፊት ው ብሎ ጉባኤው ላይ ሳይጮህ ሰውየው ድምፁ እንዲሰማ ይሆንና ሙዚቃው መሳሪያው ከድምፅ ጀርባ ይሆናል። ድምፅ ማጀቢያ ነው እንጂ ድምፅን አይቀድምም። አንዳንድ ጊዜ አይተሃል፣ ግን የሚዘምረው ሰውዬ ምን እንደሚል አንሰማም። እንትኑ ግን ጧ ጧ ጧ ጧ ይላል። ይሄ ነገር ምንድነው እሱ ሲባል እኛ ሀገር ላይ ያው sound engineering ዜሮ ስለሆነን ቴክኖሎጂውም ዜሮ ስለሆነ እና ከሁሉም በላይ worship ማለት ለእኛ ነፍሳዊ ነው፣ መንፈሳዊ አይደለም። በነፍሳችን ውስጥ ያለውን ፈቃድ፣ ስሜት፣ እውቀት እሱን ማሳየት ስለሆነ ለሱ ደግሞ ጥሩ ነገር መጮህ ነው፣ መጮህ ነው። መልእክቱ ተሰማ አልተሰማ ዋናው መዘለሉ። አንዳንድ ጊዜ ትጠይቃለህ፣ እኒህ ሰዎች አሁን መዝሙሩን እየሰሙ ነው፣ ግን ሁሉም እህም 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 ይላል እየዘለለ እጅ ለእጅ ሁሉ ተያይዞ ህም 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 እንዲህ ብል እንዲህ ብል ዘማሪው የሚለው አይሰማኝም፣ ቃላቱ አይሰማም። ብቻ ሙዚቃው በነገራችን ላይ አብዛኛው ጴንጤ ከ40 ዓመት በኋላ ጆሮ በደንብ አይሰማም። እድሜው ከ40 ዓመት በኋላ ጆሮአችን በደንብ ይሰማ አይመስለኝም። በጣም ነው የሚጮህ። ስለዚህ ሙዚቃ መሳሪያ ምንድን ነው ሲባል የሰውየው መልእክት፣ ግጥም፣ ዜማ ወዘተ አለ። ድምፁ ቀድሞ ይሄዳል ወይም ከፊት ይሆናል። ከኋላ ሆኖ rhythm ለመጠበቅ፣ ሰውን ለማስተባበር፣ ለማሳመር ከኋላ ሆኖ ይገባል። ከፊት ማን ይቀድማል? መልእክቱ እንዲሰማ ይሆናል። ጥሩምባው ከፊት ከቆመ ግን ሰውየው ከኋላ ሆኖ የሆነ ይላል። ይሄ ብፍ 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 የሚል በጣም ጥንቃቄ ይፈልጋል ማለት ነው። አንዳንድ ሰዎች ታውቃለህ አይደለ? አሁን ለምሳሌ እፍ ብዬ ብጸልይብህ ይሄኛው ሳይኖር mic ስል እፍ ስልብህና ለምንድን ነው ብዙ ሰው ጊዜ እፍ ሲል speaker ኡ የሚያስጠጋው mic ኡን ይዞ? በቃ መንፈስ ካስወጣ እንግዲህ እግዚአብሔር ብሎ ከሆነ ሲጀመር መጽሐፍ ውስጥ እፍ ብሎ ያስወጣ የለም። ይሁንና እፍ ያለው ኢየሱስ ብቻ ነው። ዘፍጥረት ውስጥ አንዴ፣ ዮሐንስ ወንጌል ውስጥ አንዴ፣ በሁለቱም ኢየሱስ እፍ ብሏል። ይሁንና እሺ ከማነው ስሙ አየን እፍ አለ። ግን ለምንድን ነው speaker ኡን እናስጠጋዋለን mic ኡን ስንል ሊወድቅ ያላሰበው ሁሉ ነው የሚወድቀው። የሆነ ስሜት ይሰማሃል። ጴጥሮስ እንደዚህ ይጠቀም ነበር። እንደዚህ አይነት ይጠቀማል አይጠቀም አይደል? ልንገራችሁ፣ ሳይኮ ነው። ከምሬ ነው የምልህ። እዚህ ጋር ነው ለአንድ ሰው ነው እያልኩ ያለሁት፣ ለጉባኤው አይደለም። ስለዚህ ይበቃል። Mic አምጥቼ እንዴትም ብዬ ካልኩ ለጉባኤው ምንም ጥቅም የለው። ለእሷ ከሆነ የምጸልየው ለአንተ ግን ተጽዕኖ አለው። የአበሻን ጭንቅላት manipulate ማድረግ ቀላል ነው። ይሄ እንኳን ደካማ ነው፣ የእነሱ ኃይለኛ ነው፣ በጣም ነው የሚለው እና የሆነ ስሜት ይሰማል፣ ጸጉሩ ሁሉ ይቆማል፣ መንፈስ ይመስላል። No. ከዛ በመዝሙር በዝማሬ መንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ማለት የሆነ ሰው አወዛወዝ ምናምን እያለ ሳይሆን ሁሉም ሰው ምን ማድረግ ይችላል ነው። መዘመር፣ ማምለክ or መጸለይ የሆነ ነገር ማድረግ ይችላል። አንደኛ ጴጥሮስ 4:10 እንደጻፈ እንደተሰጣችሁ የጸጋ ስጦታ መጠን ሁላችሁ እርስ በርሳችሁ አገልግሉ። የጥንቷ ቤተ ክርስቲያን ልማድ በሁለት ሰው ጉባኤ አይያዝም። በአምስት ሰው ጉባኤ ዓመት ሙሉ አይያዝም። ዳዊት የሚባል አስተማሪ ነጋ ጠባ ነጋ ጠባ፣ በቀለ የሚባል አስመላኪ ኢትዮጵያ ላይ እየዞረ የለም። ማህበሩ በሙሉ ከቤቱ ሲመጣ ሊጸልይ፣ ሊያመልክ፣ ዜማ ሊያወጣ፣ አንዱ ከዛ በውስጡ የመጣለትን መዝሙር ሊዘምር፣ እዛ ጋር ያለው ሰው መንፈስ ቅዱስ በውስጡ የሞላውን ነገር ተነስቶ ሊያመሰግን ነው የነበረው ልማድ ያ ነው። እርስ በርስ የሚለው በየቦታው የምታገኙት ለዚህ ነው። እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ይሄ የመጀመሪያው step ነው። እስካሁን ይሄ ሁሉ ነገር በማን በመሞላት ነው? ውጭ ያለውን ረስተህ ሙሉ በሙሉ በመንፈስ ቅዱስ ቁጥጥር ስር መሆን፣ መንፈስ ቅዱስ በእርሱ ሙላት ውስጥ መሆን፣ በእርሱ መሞላት ማለት ሌላ ነገር distract እንዳያደርግ መሆን። ከዚያስ ሁለተኛው አካል ይህን አይተናል። ሁለተኛው አካል የሥላሴ አካል የመጀመሪያው step በመንፈስ ነው። ሁለተኛው ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ ምን አድርጉ? አመስግኑ። አሁን ይኸው ጌታችን ኢየሱስ ክርስቶስ አንደኛው የሥላሴ አካል ወልድ፣ አምላካችንና አባታችንን ስለ ሁሉ ምን አድርጉ? አመስግኑ። የሥላሴ አንዱ አካል ማን? አባት፣ በግዕዝ አብ፣ God the Father። ምን ታያላችሁ step ውስጥ? አቤት ልጸልይ ስትል በምን ተሞላ? በዙሪያህ ነው በመንፈስ? በመንፈስ። ወንድሜ ጸልይ ብዬ mic ብሰጥህ በጉባኤው ስር ከሆንክ በመንፈስ መሆን አትችልም። በመንፈስ መሞላት ማለት የጅማ ሕዝብ የራስ ጉዳይ ማለት ነው። ልክ mic ስሰጥህ አፈጠጣችሁ አላፈጠጣችሁ የራሳችሁ ጉዳይ ብለህ መሆን በመንፈስ ስር መሆን ነው። ግን mic ስሰጥህ አሁን ልጸልይ ሲል ቢጠፋብኝ ዳዊት ምን ይለኛል? ወዲያው ላብ የሚያጠምቅ ከሆነ እየጸለይኩ እየዘመርኩ ያለ ቢጠፋብኝ ዳኜ ምን ይለኛል? ከዛ ደግሞ የሆነ ጓደኛ ትዝ ይልሃል mood የሚይዝብህ፣ ከዛ ስትወጣ እሱ ያ ሁሉ የሚተራመስብህ ከሆነ እስካሁን ውስጥ ህሊና አእምሮ በመንፈስ ቅዱስ ሙላት ውስጥ አልሆነም። እነዛ ሰዎች እየተሻሙት ነው። ጉባኤውና የምታስባቸው ሰዎች እነ ዳዊት እየተሻሙ ነውና ሙሉ በሙሉ መንፈስ አልሞላህም። ኧረ እኔ የሚጨንቀኝ እኔ የምቀርበው ወደ አብ እንጂ ወደ ዳዊት ነው እንዴ ብለህ እርስት አድርገህን ከፊት ለፊትህ የእግዚአብሔር ልጅ ኢየሱስ ቆሞ ከሱ በኋላ ደግሞ እግዚአብሔር አብ ቁጭ ብሎ የምታየ ከሆነ ነገር ቀለለ ማለት። ቀጥታ ንግግር ከማን ጋር ይሆናል? በኢየሱስ በኩል ከማን ጋር? ከአብ ጋር ስለሚሆን አሜን አሉ አላሉ፣ አፈጠጡ አላፈጠጡ ምናምን። ግን በመንፈስ ቅዱስ ቁጥጥር ስር የማይገባ ሰውም አእምሮም በብዙ ነገር የሚሞላ ሰው እዚህም ከመጣ በኋላ መንፈስ የማይሞላበት ሰው ማን ነው ሲባል እንካ ስትለው የሚል ሰው፣ እስቲ ተነስና ጸልይ ሲባል አይ እሱ የሚል ሰው። ይሄ ሰውዬ አብን ለማየት በጣም ይቸገራል። አብን ካየ ግን በቀለ ማሞ ገብቷቸዋል። እንደዚህ ስል ደግሞ እየተጠባበቃችሁ አንዳንዱ ሰው አብንም ሳያይ የሚንቀዠቀዥ ስላለ እንደው በቃ በተገኘው ነገር ላይ ሉር የሚል ሰው ስላለ ነው። እንደሱ አይደለም። እግዚአብሔር ሆይ ብለህ ከመጀመር ፊት ምን ይሙላብህ? መንፈስ ይሙላብህ ተብሎ በመንፈስ ቅዱስ ቁጥጥር ስር። ከዛስ በኋላ ሁለተኛው አካል ማን ነው? አቤት ወልድ ነው። እሱ ምናችን ነው? መንገድ ነው፣ መጋረጃ ነው፣ ሊቀ ካህናት ነው፣ ገመና ሸፋኝ ነው፣ መግቢያ ነው፣ መቅረቢያ ነው። ኢየሱስን ይዘህ ካልሆነ በቀር አብ ሊደሰት አይችልም፣ ደስ አይለውም። ያለ ኢየሱስ መስተናገድ አትችልም። በኢየሱስ ስም መጸለይ ማለት አባት ሆይ ወደ አንተ የመጣሁት ኢየሱስን ይዤ ነው፣ ተንቀዥቅዤ በራሴ አይደለም። ብቁ ነኝ ብዬ አልመጣሁም፣ ደካማ ነኝ ብዬ አልቀረሁም። በኢየሱስ በኩል ነው ማናገር። ኢየሱስ ደግሞ ምን ብለዋል? አባቴ ሁል ጊዜ እኔን ይሰማኛል። That means በኢየሱስ ስም በእርሱ ምክንያት ነው ማናገር ማለት አብ ደግሞ በእርሱ ምክንያት ያስተናግድሃል ነው። ኢየሱስን ዞር በል ሊለው ስለማይችል እና ማን ጋር ትደርሳለህ? አብ ጋር።
ስለዚህ ስንንበረከክ ማን ፊት ነው የምንንበረከከው ማለት ነው? በመንፈስ ቅዱስ ሆነን በኢየሱስ መካከለኛነት ሄደን መጨረሻ የምንወድቀው ማን ፊት ነው? አብ ፊት ነው። እሱን ደግሞ እናውጣ። ምዕራፍ 3 ቁጥር 14 ምን ይላል? የት ነው የምንንበረከከው? በስላሴ ታምናላችሁ? እና Only Jesus ኦች የምትባሉ በስላሴ አማኝ በነ ጳውሎስ ክርስትና ውስጥ በነ ጴጥሮስ ክርስትና ውስጥ ነው የኔ ክርስትና። የነ ጳውሎስን አምላክ ነው ማመልከው። ሁሉ ከእርሱ የሆነ አብን፣ ሁሉ በእርሱ የሆነ ወልድን፣ በእኔ ውስጥ ባለ መንፈስ ቅዱስ በኩል ብለን አምነን ግን Only Jesus የሆንን፣ Only Jesus የሆንን፣ የኢየሱስን አባት የረሳን፣ አብ እንደላከው እንኳን የረሳን፣ አብ እንደሰጠው እንኳን እስክንረሳ ድረስ ሰጪውን ረስተን ስጦታውን ብቻ የያዝን እንደዚህ አይነት ሰዎችን ኢየሱስ አስደንግጧቸው እንደነበር አትርሱ። አለ እኮ Only Jesus እዚህ ውስጥ መጽሐፍ ቅዱስ ውስጥ። እስቲ ያውጣው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለ ጌታ። ያረመው በስላሴ የማያምንን ሰው ነው ያረመው ጌታ። Only Jesus ቸር ሆይ፣ አባት ሆይ፣ ምናምን ሆይ። ከዛ ጌታ እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ይኸውልህ ይህን Only Jesus ይኸው። ከዛ በኋላ ከበኢየሱስ እግር ስር ተንበረከከና ቸር መምህር ሆይ የዘላለምን ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ባጭሩ ኢየሱስ ምን አለ? ኢየሱስን ብቻ ቸርም ሁሉንም ነገር አድርጎ ኢየሱስን የላከውን ለማያውቅ ሕዝብ ስለምን ቸር ትለኛለህ ከአንዱ ከእግዚአብሔር በቀር ምን ማለት ነው? ቸር ማለት ሰጪ ነው አይደለም? ሰውየው ከኢየሱስ እጅ ሊቀበል እንጂ የመጣው ኢየሱስን ሊቀበል አልመጣም። ኢየሱስ ማን ነው? ኢየሱስ የእግዚአብሔር አብ ስጦታ ነው ለሰው ልጆች። የእግዚአብሔርን ስጦታ ኢየሱስን መቀበል አይፈልግም። የኢየሱስን ደግሞ ፈውስ ምናምን ምናምን መቀበል የሚፈልግ ዳቦ፣ አሳ ምናምን ሊቀበሉ ከሚመጡ ሰዎች አንዱ ነው ይሄ ሰውዬ። ኢየሱስ እንዲህ ስትለው ወደ አባቱ ይመርሃል። እኔ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ጸልዮም ማሳየን አባት ሆይ አባት ሆይ ብሎ፣ ቅዱስ አባት ሆይ፣ ጻድቅ አባት ሆይ ብሎ ማሳየን። ስለዚህ በመንፈስ ቅዱስ በኢየሱስ በኩል ማን ፊት እንንበረከክ ነው? ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እሆናለሁ? እንበረከካለሁ። አብ የግዕዝ ቃል ነው። አባት። I bow my knees in reverence before the Father of our Lord Jesus Christ። የጌታችን ኢየሱስ ክርስቶስ አባት ፊት ምን እላለሁ? እንበረከካለሁ። እዛ ፊት በሰውነት የመጣውም ኢየሱስ እዛ ጋር ምን ብሏል? ተንበርክኳል። በፊቱም ወድቆ ጸልዋል። እንዲህ ያለ ጸልዋል። በታላቅ መራራ ጩኸት እንባ ሁሉ እያፈሰሰ ምልጃና ጸሎትን አቅርበዋል። አባቱ ቢቻል ይህች ጽዋ። ያቺ ቦታ ጋር ነው የምትጸልዩት። እዚህ መሬት ላይ ይጸልይባት የነበረችውን ስፍራና መንፈስ ትቶላችሁ ሄደዋል። አንድ ክርስቲያን ሲንበረከክ ኢየሱስ በተንበረከከበት መንፈሳዊ ዓለም ላይ ነው የተንበረከከው። በማን ፊት? በአብ ፊት። በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እላለሁ? እንበረከካለሁ። አብ ምንጭ ነው። ኢየሱስ ምን አለን? እኔ ከእርሱ ወጥቼ መጥቻለሁ። ደግሞ ሊሄድ ሲል ምን አለ? ከአብ የሚወጣ የእውነት መንፈስ ይመጣል፣ እሱ ደግሞ እኔን ያከብረኛል። ደስ አይልም? ተመስገን እግዚአብሔር፣ እንኳን ክርስቲያን ሆን። በነገራችን ላይ አንድ አምላክ የሚለው ትምህርት መጀመሪያ በአይሁድ ለአብርሃም በአይሁድ እምነት ተገለጠ፣ ለአብርሃም ተገለጠ፣ ለእስራኤል ልጆች ለአይሁድ። ቀጥሎ ክርስቲያኖች ወይም ክርስትና ውስጥ ግን ያ አንድ አምላክ በመንፈስ ቅዱሱ በኩል ተብራራ ተብራራ፣ አሁን ያልነው አይነት እንደሆነ። የሚገርመው ነገር በአንድ አምላክ ያምኑና ይሄ የዚህ አምላክ revelation ግን ለነሱ አልተሰጠም። የዚህ አምላክ መገለጥ የተሰጠው ለማን ብቻ ነው? ለክርስቲያኖች ብቻ ነው፣ ለቤተ ክርስቲያን ብቻ። አያውቁም። ይሄ አንድ አምላክ አባት፣ ልጅ፣ መንፈስ ቅዱስ እንደሆነ አያውቁም። ለምን ሲባል አንደኛ እግዚአብሔር ብቻ አይደለም። በክርስትና ውስጥ ያሉ ትምህርቶችና doctrine ኦች፣ መገለጦች ሁሉ ብርሃን ይፈልጋሉ። ብርሃን ናቸው። ብርሃኑ ወደ አንተ ካልመጣ ስታነብ ብትውል አይገባም።
The same መጽሐፍ እኮ ነው፣ እኔ የሚያስኩት መጽሐፍ እኮ ነው ኡስታዞቹ ይዘው ለመከራከር የሚሞክሩት አይደል? ግን ምንድን ነው እነሱ ጋር የሌለው እኛ ጋር ያለው? አቤት ብርሃን፣ ቃሉን የሚረዱበት ምን የለም? ብርሃን የለም። ብርሃን ከሌለ ወረቀትና ጽሑፍ ይሆናል ጉዳዩ፣ መቼም አይገባህም። እንደዛ ነው።